እንደምንሰነበታችሁ፣ እንደምን ሰዓት ደረሳችሁ? እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ያምጣልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ መከራ ስቃይን ከኢትዮጵያ ምድር ላይ ያንሳልን እያልኩኝ መልካም ምኞቴን እገልጻለሁ። ውድ ቤተሰቦች፣ የቻናል ቤተሰቦች፣ ለቻናል አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው ማለት ነው። ነባሮች ደግሞ ለምሰጡኝ አስተያየት comment ከልብ አመሰግናለሁ። እንግዲህ በአራቱም አቅጣጫ ፋኖ ድል እየተቀናጀ ነው። ጦርነቱም እየተፋፋመ ነው። በወልዲያም እንግዲህ አንዴ 14 የሚሆኑ ፖሊሶች ተገድለዋል። ግማሹ ደግሞ ተይዘዋል ማለት ነው፣ ቆስለዋል። ብቻ የእውነት ከባድ ነው። እኔ እንጃ ድርጊቱ ማለት ነው። ፋኖ እንግዲህ በጎንደርም በባህር ዳርም በጣም ትልቅ ፍልሚያ ውስጥ ነው ያሉት ማለት ነው። የነ ሰራዊት የገዳይ ሰራዊት ቡድን ያው እያጦሰው ነው የሚገኘው ፋኖ ማለት ነው። ከእውነተኛ ጎን ቁሞ እግዚአብሔር አምላክ ሰላምን ያምጣልን እላለሁ እንጂ እኔ እንጃ መቼ ነው የሚያቆም ይሄ ጦርነት? መቼ ነው የሚያበቃው? የእውነት ያሳዝናል። ሰው ወንድሙን ወንድሙን እየወጋ እንዴት ነው ጦርነት የሚያበቃው? የእውነት ተእውነት ጎን ቁመው ጦርነቱን በአጭሩ ቢቋጭ መልካም ነበር፣ ሰው ባያልቅ ማለት ነው። ሰው እውነቱን እያወቀ እንዴት ህሌናውን ይዋሻል? እናንተ ሰው ህሌና እኮ ትልቅ ዳኛ ነው። የእውነት እውነት ያለበትን ቦታ እያወቁ እውነት የሌለበት ቦታ ሆነው በውሸት ራሳቸውን እያታለሉ ሰው ቤተሰቡን ይወጋል፣ ሰው ወንድሙን ይወጋል፣ ሰው አባቱን እናቱን ይወጋል። በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። ከእውነተኛ ጎን ቆመው ይህንን ሰው ገዳይ የሆነ ቡድን ተባብሮ አንድ ግብ ማድረስ ነበረባቸው እንጂ እውነተኛ ያወቁ ከውሸት ጎን ቆመው ህዝብን እየወጉ፣ ህዝብን እያስጨፈጨፉ፣ ህዝብን ተቤቱ እያፈናቀሉ፣ በአንድ እየረሸኑ ምን አይነት ህሊና እንዳላቸው አላውቅም። የእውነት ያሳዝናል። በዚህ በክረምት አስባችሁታል? በጣም ከባድ ነው። ረሃብ፣ ብርድ እንጃ አይደለም ገና ለማውራት ስታስቡት የሚዘገንና የሚያምነው የሚደረገው ነገር ሀገራችን ላይ ያለው ድርጊት ማለት ነው። እና ፈጣሪ አምላክ ሰላምን ያምጣልን፣ ወደ ራሳችን ይመልሰን ነው የምለው። ለአማራ ከእውነተኛ ቆመው ከአማራ ጋር ከአማራ ፋኖ ጋር ከእውነተኛ ጎን ቆመው እነዚህ መከላከያ የሚባሉት አሁን መከላከያ ወንድም አለ፣ ፋኖ ጋር ደግሞ አንድ ወንድም አለ። ያንን ተኩሶ ይመታል ማለት ነው። የመከላከያ ያለው እውነቱን እያወቀ ከውሸት ጎን ቆሞ እንደ ሰው ወንድሙን ይገላል። ከእውነተኛ ጎን እንደ ሌሎቻቸው ወንድሞቻቸው እየተቀላቀሉ ከፋኖ ጋር እየተቀላቀሉ በአንድ ጠላትን ማሽመርመር ነበረባቸው እንጂ ለትንሽ ብርና ለትንሽ ኮንዶሚኒየም እየተባለ ቤተሰብን አዞሮ መውጋት በጣም ያማል። በጣም ከባድ ነው። እኔ እንጃ መቼ ነው የጦርነት የሚያበቃው? መቼ ነው የሚያበቃው? መቼ ነው ይሄ ጉድ ነገር ሰቃይና መከራው መቼ ነው የሚያበቃው? እስከ መቼ ነው? እስከ እንደዚህ ተሆኖ እስከ መቼ ነው? አሁን እኮ ጦርነቱ በወቅቱ መቋጨት ይችላል፣ ግን የውስጥ ባንዳ እኮ ነው እንደዚህ እያራዘመ ያለው ማለት ነው። ሰውን እያስጨረሱ ያሉት የውስጥ ባንዳዎች ናቸው። እየተሽለኮለኩ እንዳይጥ ለትንሽ ብርና ለትንሽ ቤት ብለው ህዝባቸውን እያስጨረሱ ያሉት ማለት ነው እንጂ ባንዳ ባይኖር ኖሮ እስካሁን ጦርነቱ ይቋጭ ነበር ማለት ነው። ደግሞ የሚገርመው ነገር ስልጣኔን ላለቅም እኔ በፈጣሪ ነው ስልጣኔ ፈጣሪ ካላለ ስልጣኔን አለቅም አላለም። ደግሞ ለምሳሌ ለመሆኑ ሰውን ፈጣሪን ያውቃል? አሁን ከትንሽ ወራቶች በፊት አላህ አክብርና እንትን ቅዳሴ ይረብሻል ሲል ነበረው።